ከጥንት ጀምሮ የአማራ አገዛዝ ለብቻው አልነበረም።
85፣ 86፣ 89 ቋንቋ ተናጋሪ ማህበረሰብ ያለበት አገር ናትና እነዚህም ሲመሰረቱ ሊካተቱ እንዴት ቻሉ? የገንዘቡ source የሌሎች የ85 የ86 ቋንቋ ተናጋሪዎች የግብር contribution ነው። ምክንያቱም ለማስገበር ነው የሚገዛው፣ እያስገበረ ነው። በማንኛውም የሰው ኃይልም በግንባታም ይሁን በምን ከተለያየ ቦታ ሄዶ ይገነባል እና በሰራዊትም ቢሆን ተሳትፎ አለ። አነሰም ይብዛም ምን ያክል ነው ratio ው እሱ እንደ ጊዜው እንደ ሁኔታው ይለያያል። እና ለምንድን ነው ሌሎቹ 85ቱን ዋጋ የሚያሰጧ?
በኢትዮጵያ ጥንታዊ ሕዝብ ነው ብዬ የማልቀበለው ኦሮሞኛ ተናጋሪው ነው። ሌላው ሁሉ የኢትዮጵያ
እንዴት ተካተተ ወደ ኢትዮጵያዊ እንዴት ሊሆን ቻለ የሚለው እዛ እርሶ ታዲያ አማራ ነው ያሰለጠነ፣ አማራ እንደዚህ አድርጎ አመጣ እያሉኝ እኮ ነው። ስልጣኔ የሚጀምረው ደግሞ ካገዛዝ ነው በሚለው ደግሞ ተስማምተናል። እንደ ኢትዮጵያ እንየው፣ እንደ ኢትዮጵያ እንደ አጠቃላይ እንደ ኢትዮጵያ
የአማራ ገዢ መደብ ነበረ
እኮ ኢትዮጵያን የሚገዛ የአማራ ገዢ መደብ ነበረ በሚለው እንስማማለን።
አማራ ሃይማኖቱ ክርስቲያን ነው። አራት ነጥብ። እኔ እስከማውቀው አሁን በጥቅማ ጥቅም በሌላ በሌላ ሙስሊም የሆኑ አማሮች ካሉ የነሱ አመለካከት ነው። አመለካከታቸውን ሃይማኖታቸውን እናከብርላቸዋለን። ክርስቲያን በተፈጥሮ ስልጡን ህዝብ ነው። ሌሎች አሁን አስተዋጽኦ አላበረከቱም፣ በድንቁርና ውስጥ ናቸው። እንደውም አማራ ነው አይኑን የገለጠለት ብለሃል ምናምን ላልከው ይሄን ሺህ ጊዜ ሺህ አሁንም እላለሁ።
ሌላው ምንም አስተዋጽኦ አላደረገም ነው የሚሉት።
አዎ፣ አስተዋጽኦ አላደረገም።
አማራው የሚሉት እርሶ ማለት ነው። እኔ በእርሶ ቋንቋ ነው የምናገረው። ራሱ ልብስ ለብሶም አልተወለደም። ማንም ከራቁትነት ወደ ልብስ ነው የመጣው። አጋጣሚዎች፣ opportunity ዎች ለዛ exposure ስላገኘ ወደ ሰለጠነው አካባቢ ወደ ቀይ ባህርም ወደ ህንድም ወደ Middle East ኡም ወደ አውሮፓም ግንኙነት ስላለው የሰሜኑ ክፍል ያ ስላጋጠመው እንጂ ነጮችም ራቁታቸውን ነበሩ።
ልብስ ለብሰው በበዓላት ቀን ቤተ ክርስቲያን ይሄዳሉ፣ ሰልጥነዋል። ይሄ የአማራ አበርክቶ ነው እኮ ነው የምለው።
የተከበራችሁ አድማጮቻችንና ተመልካቾቻችን፣ ይህ ከኢትዮጵያ የሚተላለፍ ሰርች ቲቪ ነው። ሰርች ቲቪ በአማርኛ፣ በኦሮምኛና በእንግሊዝኛ ቋንቋዎች ሀገር አቀፍና ዓለም አቀፍ ችግር ፈቺ ምሁራንን በማሳተፍ ወቅታዊ የሆኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ መርምር በተሰኘ መርሃ ግብር ሳይንሳዊ የምርምር ጽሁፎች፣ ጠንካራ ሙግቶችና ዜናዎች የሚቀርቡበት መድረክ ሲሆን ዓላማውም የዜጎችን ግንዛቤ በማሳደግ የተሻለ የኑሮ ደረጃ እንዲመርጡ ማገዝ ነው። ስለዚህ በሰርች ቲቪ የሚቀርቡ መሰናዶች ሁሉ በፍጥነት እንዲደርሷችሁ subscribe እና like አድርጉ። በቅድሚያ እናመሰግናለን። አሁን መርምር የተሰኘው የአማርኛ መርሃ ግብራችን ተጀመረ። ሰርች ቲቪ የሳይንሳዊ መረጃ ማዕከል።
አቶ ታዲዮስ ታንቱ እንኳን ወደ ስቱዲያችን መጥተው ለቃለ መጠይቅ ፈቃደኛም ስለሆኑ እናመሰግኖታለን።
እኔም ሀሳብን ለማካፈል እንድችል ስለጋበዝከኝ አመሰግናለሁ።
እሺ፣ እርስዎ በብዙ የማህበራዊ ሚዲያዎች በአማራ ማንነትና አገዛዝ ላይ ብዙውን ጊዜ አወዛጋቢና አጠያያቂ ነገሮችን ሲናገሩ ይሰማል እና እኔ የእርስዎን ውይይቶች፣ ቃለ መጠይቆች እየተከታተሉ ጊዜ እሰማለሁና አንዳንድ እንደው እንዲያብራሩ የምፈልጋቸው ጥያቄዎች በአእምሮዬ ስለተፈጠሩ በዛ ላይ መሰረት አድርጌ ነው አንዳንድ ጥያቄዎችን የምጠይቆት።
ደስ እንዳለ።
እሺ፣ የመጀመሪያው ጥያቄ የሚሆነው እንግዲህ ኢትዮጵያ ጥንታዊት አገር እንደሆነች በሀገር ውስጥ ያሉ መጽሐፍት በውጭ ሀገርም ያሉ መጽሐፍት በሚገባ ይናገራሉ እና እንደ ሀገር በአሁኑ ጊዜ ማለት ነው፣ እንደ ሀገር በአሁኑ ጊዜ 85 የቋንቋ ነገዶች የሚገመት በ85 ይገመታል። 86፣ 89ም ያደርሱታል። እና የሚገመት ቋንቋ ተናጋሪዎች ወይም የቋንቋ ነገዶች ያሉባት ሀገር ናት። እና ኢትዮጵያ እንዴት ልትመሰረትና እንደ አገርም ልትቀጥል ቻለች ብለው ያስባሉ?
ኢትዮጵያ ጥንታዊት ሀገር መሆኗ አንተም ጠቀስ እንዳደረግከው ትክክል ነው። ኢትዮጵያ ቀደም ሲል ብዙ ታሪክ ጸሐፊዎች አብሲኒያ እያሉ ሲጠሯት ቆዩ። ነገር ግን በዚያን ጊዜም ኢትዮጵያ የሚል ስም አላት በታሪክ ላይ። ኢትዮጵያ የምትባል የዛሬይቱ ሀገር በጥንት በግሪክ ዘመን በጣም ሰፊ እንደነበረች ይታወቃል። አንዳንዶች እስከ ማዳጋስካር መልክዓ ምድራዊ ክልሏ ይደርስ ነበር ይላሉ። ከዚያ በኋላ ደግሞ በአክሱማይት ዘመን የመንም ጭምር ነበረች፣ የኢትዮጵያ አካል ነበረች ለማለት ነው። እንዴት ልትመሰረት ቻለች ለምትለው እንደ ቀመር ቁጭ ያለ እንደዚህ አንድና ሁለት ተደምሮ ሶስት ይሆናል እንደሚባለው በአንድ አፍታ መልስ መስጠት ያስቸግራል። የሰው ልጅ ማህበራዊ ህይወት፣ ኢኮኖሚያዊ ህይወት እንዲሁም ስነ መንግስታዊ ግንኙነቶች እየተጠናከሩ ሲመጡ ነው። አሁን አንተ የጠየከኝ ጥያቄ የመንግስት አመሰራረት እንዴት መጣ
አዎ፣ እሱንም አያይዘው እንዲናገሩ
እንደማለት ነው። እና እንግዲህ መጽሐፍት እንደሚያሳዩን፣ የታሪክ መጽሐፍት እንደሚነግሩን ቀደም ሲል የቀይ ባህር ዙሪያ ተወላጆች ከግብፅ ጋር ግንኙነት ነበራቸው። በቅመም፣ በንግድ፣ በምናምን ግንኙነት ነበራቸው። እየበረቱ መጡ። ኢትዮጵያ እንደ ሀገር እየታወቀች መጣች። በኋላ ሴማውያን በንግድና በሌሎችም ጉዳዮች በአናጢነት፣ በግንበኝነት፣ በንግድ ወደ ቀይ ባህር ዙሪያ መጡ። ሀመቲክስ በሰሃራ አካባቢ የነበሩ አካባቢያቸው እየደረቀ ከብቶቻቸው የሚበሉትን ሲያጡ ብዙዎቹ የሀመቲክ ነገዶች በግብርና ይተዳደሩ ነበር። ለግብርና ደግሞ የግድ ግብርና ሲባል ከብትንም እርሻንም ያጠቃልላል። እነዚያ ደግሞ ወደ ታች እየመጡ ነበር። አካባቢያቸው ሲደርቅ አሁን ዛሬ ኢትዮጵያ ወደምንለው መሬት መጡ። ሴማውያን በአንድ ፊት መጡ። ይሄ እንግዲህ ከክርስቶስ ልደት በፊት በጣም ሩቅ ጊዜ ነው። በኋላ ሴማውያን የተሻለ ስልጣኔ ነበራቸው። ብዙዎች አሁን ቢያምኑትም ባያምኑትም፣ ባያምኑ ማፍረሻ ማቅረብ አለባቸው። ካመኑ ደግሞ መቀበል ነበረባቸው።
ሴማውያን የሚባሉት እነማን?
ሴማውያን ሲባል እንግዲህ አሁን እነማን ናቸው ሲባል በቀጥታ ታደሰና ከበደ ብለን ለማስቀመጥ አስቸጋሪ ነው። ግን ሴማውያን የምንላቸው ዘሮች ግዕዝ ተናጋሪዎች ያው አማራ፣ አርጎባ፣ ትግሬ፣ ትግሬ እንዲሁም ትግሬና ትግሬ፣ ጉራጌ፣ አደሬን የመሳሰሉ ናቸው። አደሬ ሌላ ህዝብ አይደለም። አደሬ ከሐማሴን አካባቢ ነው አሁን የሄደበት ሄዶ የሰፈረው የዛሬ 1000 ዓመት፣ የዛሬ 1000 ምናምን ዓመት አደሬ ሀረርጌ መጣ፣ ከኤርትራ ሰፈረ። በቃ ከሴማዊ ውስጥ ነው። ሙስሊም መሆኑ በኋላ በታሪክ ሂደት ግራኝ አህመድ ምናልባት አስገድዶት ሙስሊም አድርጎት ይሆናል፣ ወይም ለንግድ ግንኙነት ከውጭ ኃይሎች ጋር እስልምናን መከተል የተሻለ ይጠቅመኛል ብሎ ይሆናል። ግን የሐማሴን ዘር የሐማሴን ልጅ ነው አደሬ። ቋንቋውን አንተ ትግረኛውን የምታውቅ ከሆነ በብዛት አደረኛ የትግረኛ ቃላት አሉበት። ስለዚህ ትግሬ ማለት ምንድነው እሱ አደሬ ወይም ሀረሪ ዛሬ የምንለው ህዝብ በቀጥታ ትግሬ ነው፣ ሐማሴን ነው። በተለይ ሐማሴን የሐማሴን ትግሬ ነው። እና አሁን እነዚህ ሐማቲኮችን መጡ። ሴማውያን ከሳውዲ አረቢያና ከሌሎችም አካባቢዎች ከ Middle East መጡ። ያው ኢትዮጵያ እያደገች ያው መንግስት ተቋቋመ። የህዝቡ ቁጥሩ እየጨመረ ሄደ። መንግስት ተቋቋመ። ይህ መንግስት ከግብፃውያን ጋር ግንኙነት ነበረው። ቀደም ብዬ እንዳልኩት በንግድም በሌሎችም ግንኙነቶች፣ በጦርነት ደግሞ ከግብፅ ጋር በየጊዜው በጦርነት ይገናኙ ነበር። ነገር ግን የግሪክ ጸሐፊዎች እንደሚናገሩት ኢትዮጵያውያን በአፍሪቃ ውስጥ የጥንት ህዝብ ናቸው። ምናልባት ኢትዮጵያውያን ሲባል ያን ጊዜ የነበረችው ኢትዮጵያና የዛሬቱ ኢትዮጵያን ስናስብ ትንሽ ሁኔታው የተለየ ሊሆን ይችላል። በተለይ ያን ጊዜ በሰሜን ኢትዮጵያ አካባቢ ያለው ህዝብ ነው። የግሪክ ጸሐፊዎችን በብዛት የሚያነሱት እሱን ነው። ግን ሀገሩን እስከ ማደጋስካር ድረስ ኢትዮጵያ ብለው ነው። The Horn of Africa ብለን ዛሬ የምንጠራው ኢትዮጵያ ነው። በታሪክ ጸሐፊዎች፣ በጥንት የግሪክ ታሪክ ጸሐፊዎች the Horn of Africa ዛሬ ብለን የምንጠራው ኢትዮጵያ ነው። ሌላ እነዚህ ቁርጥራጭ ሌሎች ሀገሮች አልነበሩም። ስለዚህ ኢትዮጵያ ትልቅ ሀገር
ነበረች። Okay፣ አሁን ካለው ጋር እናያይዘውና ማለት ካሁን ካለው ሁኔታ ጋርና 85፣ 86፣ 89 ቋንቋ ተናጋሪ ማህበረሰብ ያለበት አገር ናትና እነዚህም ሲመሰረቱ ሊካተቱ እንዴት ቻሉ?
አንድ ነገር ማየት አለብን። እነዚህ በኢትዮጵያ ምድር ጥንታዊ ህዝብ ናቸው፣ ሁሉም ባይሆኑ። እኔ አሁን ሰው ቢጠይቀኝ በኢትዮጵያ ጥንታዊ ህዝብ ነው ብዬ የማልቀበለው ኦሮሞኛ ተናጋሪው ነው። ሌላው ሁሉ የኢትዮጵያ
እንዴት ተካተተ ወደ ኢትዮጵያዊ እንዴት ሊሆን ቻለ የሚለውን እናንሳና ትንሽ ቶሎ ቶሎ ብዙ በርካታ ጥያቄዎች
አሉ። እሺ፣
እንዴት ተካተቱ ወደ ኢትዮጵያዊ እንዲሆኑ እንዴት ተካተቱ? ሌሎችም እንዴት ተካተቱ?
እንዴት ተካተቱ ለምትለው
በኃይል ነው ወይስ እንዴት ነው?
በጣም ቀላል ነው መልሱ። የኢትዮጵያ ነገስታት ሴማውያን፣ የሴም ነገድ ተወላጅ የሆኑ የኢትዮጵያ አስተዳዳሪዎች ወይም ገዢዎች ኃይላቸው በጠነከረ ጊዜ ሰፋ አርገው በማሳመንም በወረራም ጭምር ወደ ማዕከላዊ መንግስት ይቀላቅላሉ። ኃይላቸው በደከመ ጊዜ ትንሽ ሆና ኢትዮጵያ ትቆያለች። ብዙ ሺህ ዓመት ነው፣ 4500 ዓመት ወይም 5000 ዓመት ውስጥ ኢትዮጵያ አብሲኒያ ኢትዮጵያ የተባለች ስለምትጠራ በዚህ ጊዜ እንዲነበረች እና እከሌ
ሲጠብ ሲሰፋ ሲጠብ ሲሰፋ ነው እዚህ ድረስ የደረስነው ነው የሚሉት።
የነገስታት ጥንካሬ ነው። አምደ ጽዮን፣ ሐማሴንን ይገዛ ነበር፣ ከምባታን ጭምር ይገዛል። ቀደም ብሎ ደግሞ ዛጉዌ ትንሽ አካባቢ ነበረች። Aksumite Empire ሰፋ ያለ ነበር። ስለዚህ የነገስታት ጥንካሬ ነው ወሳኙ። ስለዚህ በማሳመንም በወረራም ጭምር ነው። ወረራ ሲባል ከወረረ በኋላም ያሳምናል። አንተ የኔ አካል ነህ፣ ለእኔ ግብር ገብር፣ የአይነት
ግብር ገብር
በሚል ነው። ይሄ ግልጽ መሆን አለበት።
ግልጽ ነው፣ ግልጽ ነው ያብራሩት። ግን አሁን ምንድን ነው ይሄ አሁን የሀገሪቱ ሁኔታውን ያለችበትን ሁኔታ ስናይ ኤርትራም በነበረችበት ወቅት ከኢትዮጵያ ጋርም አያይዘን በአብዛኛው እርስዎ ያው የሚናገሩት ነገር አለ፣ የአማራ አገዛዝ የአማራ ነገስታት እንደነበሩና እነሱም ለኢትዮጵያ ስልጣኔ ምንጭ እንደሆኑ ይናገራሉ። ደጋግመው ደጋግመው ይመስለኛል። ልክ ነኝ ይሄ?
አዎ።
አዎ። እና እርስዎ አማራ ገዢ ነበረ ነው የሚሉት። አማራ ይገዛ ነበር ኢትዮጵያን ነው የሚሉት።
እሺ፣ ጥያቄህን ጨርስ።
እኮ ጥያቄ አማራ
ገዢ የምትለዋን አስተዳዳሪ በላት።
ገዢ ወይም አስተዳዳሪ ምንም ችግር የለም። የህዝብ አስተዳዳሪ ነው። ያው ገዢ ያልኩበት ምክንያት ዞሮ ዞሮ ቅድም እንዳልኩት በኃይልም በጉልበትም በመሳሪያም አጠቃሎ ኢትዮጵያን ስለሰሩ አሳምኖም አንድ ላይ እና ያው ዞሮ ዞሮ በኃይል ነው የሚገዛ ማንም፣ ምክንያቱም ዲሞክራሲ ስላልነበረ ማውጣት ማውረድ ስላልነበረ ዞሮ ዞሮ በኃይል ነው የሚገዛው።
አሳምኖ
በዛ እንውሰደውና የአማራ አገዛዝ ነበረ ብለው ያምናሉ?
የአማራ አገዛዝ ነበረ ብለው ያምናሉ ወይ ለምትለው ጥያቄ የአማራ ገዢ መደብ ነበረ።
አዎ፣ የአማራ ገዢ መደብ በዛ
የአማራ አገዛዝ ነበረ የሚለውም
ወይም አማራ ገዢ አማራ የሚባል አካል ወይም መንግስት ገዢ ነበረ ብለው ያምናሉ? በዚህ ላስተካክለው።
አዎ፣ የአማራ ገዢ መደብ ነበረ።
ነበረ። አዎ።
የአማራ ገዢ መደብ ከነበረ የአማራ አማራ የሚባል ህዝብም ነበረ፣ አሁንም አለ። አራት ነጥብ። የአማራ ገዢ መደብ ነበር ሲባል የወላሞም ገዢ መደብ እንደነበር ማወቅ አለብን። የኦሮሞም ገዢ መደብ እንደነበረ ማወቅ አለብን። የትግሬም ገዢ መደብ እንደነበረ ማወቅ አለብን። የጉራጌም ገዢ መደብ፣ የስልጤም ገዢ መደብ፣ የሱማሌም ገዢ መደብ።
እንደ ኢትዮጵያ እንየው። እንደ ኢትዮጵያ እንደ አጠቃላይ እንደ ኢትዮጵያ
የአማራ ገዢ መደብ ነበረ።
እኮ ኢትዮጵያን የሚገዛ የአማራ ገዢ መደብ ነበረ በሚለው እንስማማለን። እንደ ኢትዮጵያ ማለት ነው።
እንደ ኢትዮጵያ እኮ ነው። አሁንም እነዚህ አሁን የጠቀስኳቸው ሁሉም እኮ እንደ ኢትዮጵያ አይቼ ነው።
አዎ።
አሁን እንዴት ነው
ገባኝ። እንደ አጠቃላይ ወይም ምንድን ነው የሚባለው የነገስታት ንጉስ እንበለው ንጉሰ ነገስት።
አይደለም። አይደለም። እሱም ብቻ ነው አንተ የምታየው። እኔ ደግሞ በጥቅሉ ነው የአማራ ገዢ መደብ ነበረ።
ኢትዮጵያን ሲያስተዳድር የነበረው የትኛው መደብ ነው? የጉራጌው ነው? እርስዎ እንደሚሉት ነው እኔ የምናገረው። የጉራጌው ነው? የኦሮሞ ነው? የአማራ ነው? ኢትዮጵያን ሲያስተዳድር አጠቃሎ ማለት ነው።
ገዢ መደብ ሁሉ በጋራ ነው የሚያስተዳድረው።
ግን ከሁሉ በላይ ሆኖ organize ሲያደርግ የነበረ ሲገዛ የነበረ ማን ነው ነው?
እሺ፣ ከሁሉም ጋብቻም አለ፣ ከኦሮሞም አለ፣ ከሌላውም ዘር በጋብቻ የገዢ መደብ የሆነ ይገዛል።
እኮ ገባኝ።
አማራ ለብቻው ገዢ ሆኖ ቁጭ ብሎ ይገዛል ለማለት ያስቸግራል። ወይ በእናቱ ጉራጌ ነው፣ ወይ በአያቱ ኦሮሞ ነው።
አይ ያው በአብዛኛው አማራ ነው ለኢትዮጵያ ስልጣን ያመጣ፣ አማራ ነበረ ኢትዮጵያን border ብዙ መስዋዕት የከፈለ ሲሉ ብዙ እንትኖች ጋር ስለሰማሁ ነው።
ይህን አሁንም እላለሁ ጌታዬ፣ በዚህ ዙሪያ አትድከም። ይህንን አሁንም እላለሁ። ለዚህ በቂ ምክንያት አለ።
እኮ ገባኝ።
አማራ ሲባል ገዢውን አይደለማ ማየት፣ ገዢው የሚለውን ነጥለን ማየት የለብንም። ህዝቡን ነው እኔ ክብር የሚሰጠው ለህዝቡ።
ለመንዜው ለተጉለቴው
ዞሮ ዞሮ መቼም ህዝቡ አይደለም የሚገዛው፣ እሱም ተገዢ ነው። ሌላው አማርኛ ተናጋሪ ወይንም አማራ የሚባለው ከዛ ውስጥ የወጣ ገዢ ነው። አማርኛ ተናጋሪውንም ሌላውንም ጉራግኛ ተናጋሪውንም ኦሮምኛ ተናጋሪውንም ሁሉንም 86ቱን 89ኙን የሚገዛ ከዛ የወጣ የገዢ መደብ ነው ብንል አያስማማንም?
ከሁሉም ገዢ መደብ።
ከሁሉም ማለት
ከሁሉም። እኔ እኮ አሁን በኢትዮጵያ የመደብ ልዩነት ነበረ የሚለውን የሚቀበል ሰው ነኝ።
እኮ ያ የመደብ ልዩነት አማራ የሚባለው እርስዎ እንደሚሉት ማለት ነው። አማራ የሚባለው ኢትዮጵያን ሕዝብ ይገዛ ነበረ ወይንም ሌሎችን 85ቱን ሁሉ 86ቱን እሱን አንድ ብንቀንስ እሱ ገዢ ነበረ ብንልስ?
አያዋጣም፣ አንቀበልም። Scientific አይደለም፣ ታሪካዊም አይደለም።
እሺ። አይ ስልጣኔን አመጣ ስለሚሉ እኮ ነው።
ራሱ ቅድም ያልከው ያስማማናል።
ብዙ
ራሱ አማራም ተገዢ ነው በገዢው መደብ አማራም።
ማን ነው እኮ ህዝቡ አዎ እሱማ ተስማማን እኮ።
አዎ አዎ
ህዝቡ በነበረው አገዛዝ ማለትም እርስዎ አማራ እንደሚሉት ማለት ነው ስልጣኔን ወደ ኢትዮጵያ ያመጣ አገሪቱን ድንበር ያስከበረ እንደዚህ እንደሚሉት ማለት ነው።
አዎ
እርስዎ በብዙ ቋንቋ አዎ።
እላለሁ። እሱ አይቀየርም።
ስለዚህ የአማራ ገዢ መደብ ነበረ ብለው ያምናሉ ስሎት በቃ very good።
አዎን፣ አራት ነጥብ።
አዎ
የአማራ ገዢ መደብ ነበረ።
እሺ።
ቆይ አልጨረስኩም። ይህንም ብቻ ነጥለን አማራ ይገዛ ነበር የሚለውን የስነ መንግስታዊ የወቅቱ የጎሳ ፖለቲካ ገበያን ለማጦዝ ግን አያስኬድም። ገዢ መደብ ከሁሉም ነበረ። እዚህ ላይ አስምርበት። ገዢ መደብ ከሁሉም ነበረ። ምሳሌ ልስጥ። ራስ ጎበና፣ ራስ ደርጌ በአፄ ምኒልክ ፊት ሲቀመጡ በፕሮቶኮል አንድ አይደሉም።
አዎ አቶ ታዲዮስ ወደሚቀጥለው ጥያቄ እንድንሄድ ዞሮ ዞሮ እርስዎ በሁሉ ቦታ interview ን ስሰማ ኢትዮጵያን ያስተዳድር በሉት ይገዛ የነበረው ስልጣኔን ወደ ኢትዮጵያ ያመጣው አማራ ነው ነው የሚሉት።
ስለዚህ ገዢ መደብ ከሁሉም ነበረ። አዎ አዎ፣ አይደለም። እንደዚህ አትተርጉም። እኔ አባባል እንደዚህ አይደለም።
እሺ እሺ እሺ።
ላስተካከል። የአማራ ህዝብ፣ የአማራ ልሂቃን ለኢትዮጵያ ስልጣኔ አንድነትና ሉዓላዊነት ያበረከተው አስተዋጽኦ ከሌሎች ዘሮች አስተዋጽኦ ይበልጣል፣ ይልቃል ነው። This is
ያው ነገስታቱም እነሱ ናቸው ወይም በመንግስትም ደረጃ
አይደለም። ነገስታቱ
አማራ አልነበሩም ወይስ ኦሮሞ ይሏቸዋል?
በእናት ወይ በአባት ላይ ኦሮሞ ቢሆኑስ?
ነገስታቶቹ ወይንም የሚገዙት ማለት ነው ገዢዎቹ አማራ ናቸው ኦሮሞ ናቸው? እኔ እንደርሶ ነው የምጠይቀዎት።
አዎ፣
አማራ ናቸው ትግሬ ናቸው ወይስ ኦሮሞ?
ኢትዮጵያን የሚገዙት ኢትዮጵያን የሚገዙት የገዢ መደቦች ናቸው።
አዎ የትኛው አማራ ነው እኮ? ምንድን ናቸው ዘራቸው?
አማራም፣ ኦሮሞም፣ ትግሬም፣ ሱማሌም።
ታዲያ ለምንድን ነው ለይተው እንደዚህ ካሉ ለይተው ለምንድን ነው የአማራውን የሚያሞካሹት እርስዎ ማለት ነው ጥያቄ።
በጣም ጥሩ ነው።
ለምን እንደዚህ የሚሉ ከሆነ ጠቅላላ እኔ ሚዲያዎችን ስሰማ እኔ የሰማሁት ወይ ተሳስቼ ተገንዝቤው እንደሆነ
ከአስተዋጽኦ አዎ አዎ፣ አልተሳሳትክም። አሁንም አሞካሻለሁ፣ አቆለጳጵሳለሁ። አሁንም አቋሜን አልቀይርም
አዎ። ስለዚህ ለምንድን ነው አማራን አጉልተው አማራ የስልጣኔ ምንጭ በሙዚቃውም በአርቱም በቴክኖሎጂውም በተለያዩ አገሪቱን ያሳደገው አማራ ነው፣ ሌሎቹ ምንም አያውቁም፣ እንደውም ምንም ድንቁርና የተጠናወታቸው ምናልባት ይሄ ቃል ላይሉት ይችላሉ፣ ግን ንግግሮን ስል በጠቅላላ ምንም የማያውቁ ገሪባዎችም ይላሉ ሲፈልጉ እርስዎ አንዳንዴ ወይም እንደዚህ የሚሏቸው ቃላቶች አሉ።
ይመስላል። አዎ፣ ይኸውልህ አሁን የኔን አባባል
እንደዚህ አይነት ነገር ናቸው ይላሉና ምንድን ነው እርስዎ እዚህ ላይ?
እሺ፣ ይኸውልህ ስልጣኔን ለመዝራት፣ ስልጣኔን ለማስረጽ ገዢ መሆን አያስፈልግም። ስልጣኔ ከአእምሮ ይፈልቃል።
ካስተሳሰብ ይመነጫል። አማራ ሃይማኖቱ ክርስቲያን ነው። አራት ነጥብ። እኔ እስከማውቀው አሁን በጥቅማ ጥቅም በሌላ በሌላ ሙስሊም የሆኑ አማሮች ካሉ የነሱ አመለካከት ነው። አመለካከታቸውን ሃይማኖታቸውን እናከብርላቸዋለን። ክርስቲያን በተፈጥሮ ስልጡን ህዝብ ነው።
እኮ እያሉት ያሉት
ስልጡን ህዝብ ነው። ቆይ ላምጣልህ እንጂ እኔ አማራ ስልጣኔን ለኢትዮጵያ አበረከተ፣ በሉዓላዊነት ሀገሪቱ እንድትኖር የበለጠ አስተዋጽኦ አበርክቷል ሲባል ወይም ስል አማራ ከጥንት ጀምሮ የጠመንጃ ባህል አለው።
እሺ፣
በዚህ ጠመንጃ ባህል ሀገር ጠብቋል።
አገር ጠብቋል፣ አገር ሰርቷል ነው የሚሉት እርስዎ።
ሀገሪቱ
አገርንም ሰርቷል ነው የሚሉት።
ሀገሪቱን እንግዲህ ሰርቷል ማለት
ኢትዮጵያን ሰርቷል ነው የሚሉት እርስዎ በአብዛኛው interview ላይ።
አዎ፣ ቆይ አሁን ልጨርስልህ።
እሺ፣
ኢትዮጵያን አቆይቷታል።
ያው የሰራትን አቆያት።
አማራ አማራ የሚል ስም እንኳን ሳያገኝ በፊትም ሴማዊ ስለሆነ ኢትዮጵያን ለማቆየት ለመፍጠርም ለማሳደግም አስተዋጽኦ አበርክቷል። ስለዚህ
አማራ ቀኝ ገዛ ብንል ቆይ ቆይ
አይ ወደዚያ ቆይ ከመድረሳችን በፊት ስልጣኔስ ለምሳሌ በስነ ጽሁፍ እስቲ አምጣልኝ ሌላ ሰው ለኢትዮጵያ ያበረከተ። እኔ አስተዋጽኦን አበርክቶን ለዛሬው ስልጣኔ ለዛሬው ቴክኖሎጂና ሳይንስ በጋራ እሱን ከአማራ ጋርም እኩል ነው የምንቋደሰው ሳይንስ የወለደው በባህላዊ ስልጣኔ አማራ መሆኑን እንዴት እንክዳለን? ስነ ጽሁፍ አምጣ እስቲ በስነ ጽሁፍ፣ በስነ ስዕል፣ በስነ ህንፃ።
እሺ እንስማማ፣ ቆይ እንስማማ። የገዢ መደቡ ኢትዮጵያን ሲገዛ ማለት ነው።
አዎ
እርስዎ እንዳሉት ግማሹን በማባበልም በማሳመንም እምቢ ያለው እንደውም በኃይል ኢትዮጵያን ሰርቷል ብለን እንስማማ በዚህ አማራው ማለት ነው።
በኃይልም አዎ አዎ
ስለዚህ አማራው ቀኝ ገዢ ነው የሚሉ አሉ።
ቅኝ ገዢ
ቅኝ ገዢ ነው ይላሉ።
አዎ
ይሄ እንዴት ያዩታል እርስዎ?
አማራ አሁን ያኛው ጥያቄ ሳይመለስ ወደ ሌላ ጥያቄ ገባ።
ግዴል አያይዘው ይመልሱት፣ ችግር የለውም
አማራ ቅኝ ገዢ አይደለም። አማራ ቅኝ ገዢዎችን በደሙና በአጥንቱ በሕይወቱ ተከላክሎ ነፃ አገር ያስረከበንን ባለውለታ ህዝብ ነው
እንጂ እሱ ቀኝ ገዢ አይደለም ነው
ቅኝ ገዢ አይደለም። ቅኝ ገዢ ለማለት ምን አንተ ታውቃለህ? አንተ ያው እንግዲህ የተሻልክ ነህ፣ ከኔ የበለጠ የተማርክ ነህ ብዬ ልውሰድህና የመንዝ ወይ የተጉለት ገበሬ ከሲዳማ ወይ ከወላይታ ወይ ከአርሲ ከባሌ ገበሬ አርሶ አደር በምን ይለያል? የትኛውን ነገር የትኛውን ሀብት ይዞ ነው ለ colonize ለማድረግ የሚመጣው? እስቲ እንዴት
ያው በጉልበትም በኃይልም ስለተጠቀሙ colonization የሚለውን እንዴት ያዩታል ነው።
አይደለማ colonization
ምክንያቱም የሚሉ አሉ ስለሚሉ አማራ ቀኝ ገዢ ነው የሚሉ አሉ።
የሚሉ ይበሉ አማራ ቅኝ ገዢ ነው የሚሉ አሉ። እዛው ቅኝ ገዢ ነው አማራ እያሉ ደጋግመው በ tape recorder ቀርተው መልሰው መላልሰው ያዳምጡ። በምድር ላይ ግን የሌለ ሀቅ ነው። ስለዚህ አማራ
እርስዎ የሚሉት እንደ ይመስለኛል ተረድቼዎት ከሆነ ቀኝ መግዛት ሳይሆን እንደውም ከቀኝ ገዢ ተከላከለ ነው የሚሉት ይመስለኛል።
አሁን ያልኩት እሱን አይደለም፣ እኔ ያልኩትን እኮ ነው የምትደግመው።
እሱን እኮ ነው የሚሉ እኮ እኔም እንዲህ ነው የሚሉኝ ነው ያልኩኝ እኮ። ስለዚህ ቀኝ ገዢ አይደለም አገር ነው የመሰረተው። እንደገና እነሱንም የመሰረተው ያው ጠበቀ፣ ያው የተመሰረተው የሚጠበቅ
ሀገር ነው የጠበቀው። አቅም ሲኖረው ሀገሪቱ ትሰፋለች፣ አቅም ሲያንሰው ታንሳለች።
Okay።
እና አሁን ከስልጣኔ አንጻር አማራን በባዶ ታሞግሳለህ ላልከው መልስ ሳልሰጥ እንዳናልፍ፣ በባዶ አማራን ታወግሳለህ፣ የእሱ አስተዋጽኦ
እንዴት በባዶ? አሁን እኔ በባዶም በጥሩም አላልኩም፣ ያሞግሳሉ ነው ያልኩት።
ያሞግሳል። እሺ እኔ አሁን
ያሞግሳሉ ነው። ባዶ ይሁን አይሁን ውይይታችን ነው የሚገልጸው።
በባዶ የምትለውን ቃል edit አድርጌያታለሁ።
Editor አመሰግናለሁ።
እና ሌሎች አሁን አስተዋጽኦ አላበረከቱም፣ በድንቁርና ውስጥ ናቸው። እንደውም አማራ ነው አይኑን የገለጠለት ብለሃል ምናምን ላልከው ይሄን ሺህ ጊዜ ሺህ አሁንም እላለሁ።
ሌላው ምንም አስተዋጽኦ አላደረገም ነው የሚሉት።
አዎ፣ አስተዋጽኦ አላደረገም።
ግን እንደዚህ ብሎት አሁን እዚች ላይ ላቁመዎትና እንደው አሁን መንግስታት አሉ አይደል? ማንም መንግስት የኢትዮጵያንም መንግስት ውሰዱ፣ ሌላም ሀገር መንግስት ውሰዱ። አንድ መንግስት የሚቆመው ማለት ነው በህዝብ ግብር ነው አይደል እንዴ? በማቴሪያልም በገንዘብም በማንኛውም በጦርነትም ሲሰለፍ የሰው ኃይል በማሰለፍ ነው የሚጠብቀው።
አዎ።
እና ይሄን ለምንድን ነው value የሚያሳጡት?
በጣም ጥሩ ነው። በጣም ጥሩ ጥያቄ ነው። በግብር ነው የምኖረው።
እንደገና ደግሞ አንዱ እዚህ ላይ ልጨምርልዎትና ማንም መንግስታት ሲቋቋሙ ማለት ነው ስልጣኔ የሚጀምረው ከህዝብ ሳይሆን ከአገዛዙ ነው።
አዎ። አዎ።
ለምን ቢባል አገዛዙን ለመጠበቅ መሳሪያዎችም ቴክኖሎጂም በዲፕሎማሲውም ግንኙነት በገበያም interaction ይባል በራሱም ፈጠራም ይሁን ሁልጊዜ የሚያድገው ቴክኖሎጂውም የሚያድገው ከራሱ ካገዛዙ ስርዓት ነው የሚመነጨው። እና ይሄ መሆኑ የሚጠበቅም ነው እና ሌሎችን contribute አላደረገም ብሎ መኮነንም አይገባም ነው ምሎት ያለሁት። እና በዛ ላይ ደግሞ የገንዘቡ source የሌሎች የ85 የ86 ቋንቋ ተናጋሪዎች የግብር contribution ነው።
በጣም ጥሩ። አዎ።
ምክንያቱም ለማስገበር ነው የሚገዛው፣ እያስገበረ ነው።
አዎ።
በማንኛውም የሰው ኃይልም በግንባታም ይሁን በምን ከተለያየ ቦታ ሄዶ ይገነባል እና በሰራዊቱም ቢሆን ተሳትፎ አለ። አነሰም ይብዛም ምን ያክል ነው ratio ው እሱ እንደ ጊዜው እንደ ሁኔታው ይለያያል። እና ለምንድን ነው ሌሎቹን 85ቱን ዋጋ የሚያሳጧቸው?
በነገራችን ላይ አንተ አሁን ስትነግረኝ ነው እንጂ እኔ የሰማሁት 80 ዘር ነው በኢትዮጵያ ውስጥ አለው ሲባል ነው። ባለፈው ጊዜ ወያኔም ሲያላዝን የነበረው 80 ብሔር ብሔረሰቦች ቋንቋቸው፣ ባህላቸው፣ ሃይማኖታቸው ተንቆ ታሪካቸው ምኒልክ እንዲያርጎ ሲል ነው እኔ የሰማሁት። እኔ ግብር አይከፍሉም አላልኩ። ግብር ቆይ ግብር አላልኩም።
ዋጋ ለምን ያሳጧቸዋል? ለመንግስት ለሀገር ጥበቃ ለስልጣኔም contribution አይደለም ወይ ይሄ?
አዎ። ቆይ ግብር አይከፍሉም አላልኩም። ደግሞ በገንዘብ አይደለም ግብር የሚከፍሉት በአይነት ነው።
በአይነት ይሁን
በከብት ወይ በእንትን ነው። ግብርማ ሁሉም ይከፍላል። እንደ የአንኮበር ህዝብ የአይነት ግብር ሲከፍል የሲዳማና የወላይታም ህዝብ የአይነት ግብር ይከፍል ነበር። ግብር አይከፍሉም አላልኩም።
ለምን ያሳንሷቸዋል ሌሎቹን?
ግብር በአመት እኔ ይልቃል ከሌሎች ይልቃል ይበልጣል ነው። እኔ ደግሞ ስልጣኔ ስል የአእምሮ ስልጣኔ፣ የስነ ልቦና ስልጣኔ፣ የአስተሳሰብ ስልጣኔ፣ በተግባር የተገለጠ ስልጣኔ ነው እንጂ በዘልማድ የሚደረግ ነገር ይህን ያህል ቦታ በዘልማድ ለምሳሌ አዎ አይደለም፣ ግብር አላልኩም።
ዋጋ ለምን ያንቋሽሿቸዋል? ያንቋሽሻሉ። አቶ ታዲዮስ ያንቋሽሹ አይ አይደለም፣ ምንም contribute እንዳላደረጉ ማለት ነው። በኢትዮጵያ እንደ ኢትዮጵያ ሕዝብ ማለት ነው ለነገስታቱ ምንም እንዳላደረጉ ለስልጣኔም ምንም እንዳላደረጉ contribution ነው።
ከስልጣኔ አንጻር ከስልጣኔ ነው።
ያው ዞሮ ዞሮ
ግብር ወዶ ነው የሚከፍለው። ያ አማራው ሄዶ እኮ ደሙን ያፈሳል። እሱ በአመት አንድ እንስራ ማር ወይም ዱቄት ስለገበረ ኢትዮጵያ ቆየች ብለን አንልም። እሱማ ለራሱ ባላባትም እኮ ይገብራል። እንደውም ለራሱ ባላባት እግር ያጥባል፣ አካሉን ያጥባል፣ ሴት ያቀርብለታል፣ አጥር ያጥርለታል። ማዕከላዊ ኢትዮጵያ ውስጥ
አገዛዝ ያለ ህዝብ ይሆናል? አቶ ታዲዮስ ያለ ህዝብ አይሆንም።
አይሆንም። አዎ አይሆንም።
አገዛዝ ያለ ህዝብ ስላለ ነው። ህዝብ ደግሞ ለነገስታቱ ወይም ላለው አገዛዝ ስርዓት እንበለው ወይም አስተዳደር ህዝባዊ አስተዳደር መንግስት እንበለው እርስዎም በሚሉት መውሰድ ይቻላል።
አሁን እኔ
ያለ ህዝብ የሚሆን ነገር አለ ወይ?
ያለ ህዝብ የሚሆን ነገር የለም። መሪም የሚኖረው ህዝብ ሲኖር ነው። አሁን አንተ እኔን ጠይቀኛል እስካሁን፣ እኔ ሊጠይቅህ ጋዜጠኛ ባልሆንም እንደው የአማራ አስተዋጽኦና የሌላው እኩል ነው ብለህ ታምናለህ? ህሊናህ ይቀበላል?
ይቀበላል ወይስ የፕሮፓጋንዳና የፖለቲካ እሳቤ ከሆነ የኢትዮጵያ ሕዝብ አንድ ነው። አገሩ ስነካ ቀፎ እንደተነካበት ንብ ያለውን መሳሪያ ይዞ በገዛ ስንቁና በገዛ ትጥቁ እየተባለ በኃይለ ሥላሴም በደርግም ተነግሯል። ይሄ አንዱን ህዝብ ከሌላው በአስተዋጽኦ ላለማስበለጥና ህዝቡ ታላቅ መሆኑን አውቆ ሀገሩን እንዲያስከብር ነበር። ያ አልሰራም። ያ አልሰራም። በዚያን ጊዜም እያንዳንዱ የመንግስት ባለስልጣን ያውቃል የጠመንጃ ባህል ያለው እቺ ነገር በመጠበቅ በኩል በአራቱም ማዕዘን የተወረወረ ሀገር በመጠበቅ በኩል ትልቁ ሚና የተጫወተው አማራ መሆኑን እያወቁ ግን ለአንድነት ለአብሮነት የተባለ ሲነገር ኖረዋል። ግን ያ አልጠቀመም። በኋላ ወያኔ ሲመጣ እንደውም ያ ውለታው ተረስቶ ሲጨፈጭፍ መሬትን ወስዶ ሃይማኖትህን፣ ባህልህን፣ ታሪክህን ቀብሮ ያስቀረው እሱ ነው ተባለ። ይሄ ከሆነ እንዳልቀበረው እንደውም እሱ ምንም እውቀትም እንዳልነበረው በ40 ዓመት ዕድሜው የሚገረዝ የብልቱን ቆሻሻ እንኳን በወቅቱ ማስወገድ የማይችል የአባቱን ሚስቶች እናቱንም ጭምር ወርሶ ይገናኝ እንደነበረ የራሱን ሚስት ለሰው ሰጥቶ ከወር በኋላ ከ2 ወር በኋላ መልስ እየተባባለ እሱም የእሱን ሚስት ተቀብሎ እንደዚያ እያደረገ የሚኖር
አዎ፣ ግን እሱ ላይ
ሶስት ሴቶች በአንድ ቤት አስቀምጦ በአንዷ ጋር ተገናኝቶ ደግሞ በእኩለ ሌሊት ሄዶ ከሌላዋ ጋር የሚገናኝ almost ይሄ በአማራ አእምሮ የሌለ ነገር ነው።
አዎ፣ ግን
አማራ እንኳን ለጋብቻ እስከ ሰባት ቤት ይቆጥራል። ይሄ ስልጣኔ አይደለም?
እንደዚህ እኮ እንደዚህ አድርገን እንየዋ። ያው ዞሮ ዞሮ ማንም ሰው
አዎ፣ አዎ። ህዝብን እናሞግስ ካልን በደፈናው እኮ ህዝብ ህዝብ ነው፣ እናከብረዋለን።
አዎ ያው ያለ ህዝብ ምንድን ነው የኔ argument ከእርሶ ጋር፣ ህዝብ ያለ መንግስት፣ መንግስትም ያለ ህዝብ exist አያረግም።
ግን አዎ አያረግም፣ አያረግም።
ስለዚህ value አለው። ያ ማለት 50-50 ነው ብለን እንውሰደው። አዩ፣ ስለዚህ ዜሮ ማስገባት አይገባም ነው። 50% contribution አለው። ምክንያቱም ህዝብ ያለ መንግስት፣ መንግስትም ያለ ህዝብ ስለማይኖር ማለት ነው። በዚህ
እሱ እውነት ይሄ የፖለቲካ ቋንቋ ነው፣ ግን ይሁን
አይ አይደል፣ የፖለቲካም ሳይሆን reality ነው፣ fact ነው።
የፕሮፓጋንዳም ቋንቋ ነው፣ ይሁን fact ነው።
ይኸው አቶ ታዲዮስ fact ነው። መንግስት አገዛዝ የሚመጣው ህዝብን ለማስገበር፣ ህዝብን ለመግዛት ህዝብ ሲኖር ነው።
ህዝብ ሲኖር ነው።
እኔ ፕሮፓጋንዳ
መንግስትም የሚኖረው ህዝብ ሲኖር ነው። ህዝብም የሚኖረው መንግስት ሲያስተባብር ነው።
አዎ። ስለዚህ እኩል ቦታ አላቸው ብዬ ነው እኔ የማስበው።
አንተ አስብ።
እንደምን አይ እኔ ዝም ብዬ በ tradition
አዎ
ሳይሆን ወይንም ዝም ብሎ ሳይሆን fact ነው። ለምሳሌ የሰው ልጅ ውሃ ባይኖር በህይወት አይኖርም ብል fact ነው፣ fact ነው።
ህይወቱ አይኖርም።
መንግስትም ህዝብ ከሌለ ሊኖር አይችልም ነው፣ fact ነው።
እኔ እኮ ይህን አልካድኩም፣
በቃ ወደዛ እንሂድና አሁን
ይህን አልካድኩም። አስተዋጽኦ እኩል አይደለም። እኔ አሁን ብጠይቅ እስቲ እያንዳንዱ 80 ዘር አንተ ያልከው ዘር እያነሳ እስቲ
አዎ ዘር ስለሚያነሱ ነው። የአማራ ዘር ስለሚሉ ነው።
ቆይ ዘር አንስተ አንተ ሲዳሞ ለኢትዮጵያ እድገትና አስተዋጽኦ ይህን አላበረከተም፣ ወላይታ ይህን አላበረከተም እያልክ እሱ ካልሆነ የፖለቲካ ቋንቋ ነው።
እሱ አይደለም ነጥቡ አቶ ታዲዮስ፣ እሱ አይደለም፣ እሱ አይደለም ነጥቡ። አይደለም፣ አይደለም። Contribute ስለሚያደርግ ነው ሄዶ አንድ አምባገነን ገዢ በሉት፣ አንድ ኃይለኛ መንግስት በሉት ሄዶ የሚያስገብረው ጥቅም ስላለው ነው። ሌላው ቢቀር ገንዘብ ያገኛል፣ ውጊያ ቢኖር የሰው ኃይል ያገኝበታል። እሱም ላይ ካልተጠናከረ ሌላው መጥቶ ይወረዋል፣ ይፈነግለዋል።
አንድ ሀያል ልንገርህ፣ አንድ ሀያል አንዱን አካባቢ ሄዶ የሚያስገብረው ያ ህዝብ አበርክቶ ይኑረው አይኑረው ያንን ሳያስብ በርቀት ያለው ጠላት ቀረብ ብሎ ይህን መሬት ከያዘ ነገ የኔንም ቤት ያፈርሳል በሚል ነው።
ስለዚህ አዎ፣ ስለዚህ ጥቅሙን ለማስከበር ማለት ነው።
ሁለተኛው ደግሞ መሬቱን
አዎ፣
ስለሚፈልግ ነው።
የመሬት ችግር ባይኖርም፣ በጊዜው የመሬት ችግር ባይኖርም፣ ምክንያቱም የኢትዮጵያ population ም የዛን ጊዜ በሀገር ምስረታ process ላይ ባዶ ነው።
አዎ
ያ ባይኖርም ሰው ግን ነገ እኔን ያ መንግስት ሰው መጥቶ ይወረኛል፣ ስለዚህ እኔ ላስገብረው፣ ሁለተኛ ለእኔም ኃይል ይሆነኛል፣ ሶስተኛ ገንዘብም አስገብረዋለሁ፣ ገቢ ያገኛለሁ ብሎ ለራሱ ለመንግስቱ ጥንካሬ contribute ስለሚያደርግ ነው።
እሱ የመንግስት አስተሳሰብ ነው።
አዎ፣
ያ ህዝብ ምንም ባይጠቅምም ግን ግብር ያስገብረዋል።
ያስገብራል። ስለዚህ ምን ማለት ነው? ዞሮ ዞሮ ግብር ባስገባ መጠን የአንድ መንግስት ጥንካሬ በዛ ይለካል። ምክንያቱም income generate ያደርጋል ማለት ገቢ ያስገባል።
አዎ።
የሚያስፈልገውም ሳይንስና ቴክኖሎጂ ወርቅም ቢኖር ወርቅ
ሳይንስና ቴክኖሎጂ ጉዳይ በኋላ የመጣ ነው።
በኋላ እኮ ነገሩ አንጻራዊ ነው። ሳይንስና ቴክኖሎጂ ጋሪም ለመስራት ገንዘብ ያስፈልጋል።
አዎ።
ፈረስም ጥሩ ፈረስ ለመግዛት ለመዋጊያ ገንዘብ ያስፈልጋል።
አዎ አዎ።
እንደው ዝም ብሎ ስለዚህ በአንጻራዊ ማለት ነው።
አሁን እኮ አንተ ጠየቅህ እንጂ በቂ መልስም አላገኘህም፣ በቂ ማብራሪያም እንዲሰጥ አላደረከኝም። እኔ ከአስተዋጽኦ አንጻር ነው። አሁን አሪ ላይ ማነው ኬንያ ጠረፍ ላይ አሪ የሚባል ዘር አለ። አሪ የሚባል ወይ ከኮንሶ በታች አገሩን ታውቀዋለህ።
ደቡብ ነው።
እዛ ቡሜና ሱርማ የሚባል አለ።
አውቀዋለሁ። አሉ አሉ። አዎ፣ እዚህ ኮንሶ ማነው ጂንካን አልፎ፣ ጂንካን አልፎ።
ከኮንሶ ዝቅ ብሎ ኮንሶ ትንሽ civilized ነው እንዲሁ ስናየው። አሁን እነዚህ ኢትዮጵያውያን ናቸው። ፓርላማም ሰው ከነሱ መወከል አለበት። አሁን አንተ ይህን ራቁቱን የሚሄደውን የአሪ ኢትዮጵያዊው ወይም አሪ የተባለውን ዘር ከአማራ እኩል
አማራ እኮ ልብስ ለብሶ አልተወለደም። አቶ ታዲዮስ፣ አማራው የሚሉት እርሶ ማለት ነው። እኔ በእርሶ ቋንቋ ነው የምናገረው። ራሱ ልብስ ለብሶ አልተወለደም። ማንም ከራቁትነት ወደ ልብስ ነው የመጣው። አጋጣሚዎች፣ opportunity ዎች ለዛ exposure ስላገኘ ወደ ሰለጠነው አካባቢ ወደ ቀይ ባህርም ወደ ህንድም ወደ Middle East ኡም ወደ አውሮፓም ግንኙነት ስላለው የሰሜኑ ክፍል ያ ስላጋጠመው እንጂ ነጮችም ራቁታቸውን ነበሩ። ማንም ራቁቱን ያልነበረ የለም።
አሁን ይሄ ለ5 ዓመት ህፃን ልጅ ይነገረዋል።
አይ አይደለም፣ አይደለም ማለት
እንኳን ለእኔ ቀርቶ ሰው ሁሉ ራቁቱን ይወለዳል። አራት ነጥብ።
አዎ።
ይሄን አውቃለሁ።
ስለዚህ ምንድን ነው ይሄም አሪንም እንደ አንድ ኋላ ቀር ተብሎ እንደው እሱ የማይሰለጥን ተደርጎ መታየት የለበትም ነው ይመስላል አነጋገሩ ነው እኮ እኔ።
ስለ
ስለዚህ አሪም ነገ ይለብሳል፣ ይሰለጥናል፣ እንትኑን exposure ኡን ወይንም ሁኔታውን ሲያገኝ ማለት ነው።
ይሰለጥናል። አዳምጠኝ፣ ይሰለጥናል።
አዎ
ነገር ግን አሁን አማራ ባህልን፣ ሃይማኖትን፣ እምነትን ሁሉ እንዲጠፋ አድርጎ የራሱን እንዲቀበል አድርጎኛል ለሚለው መከራከሪያና መቃወሚያ ነው እንጂ እንኳን ሰው ከብት ያሰለጥናል። አሁንም ሰልጥኗል እ አሁንም ሰልጥኗል። አሪ ብትሄድ ወይ ኦሮሞ ክልል፣ ወላይታ፣ ከምባታ፣ ሀዲያ ብትሄድ የአማራን የሀገር ባህል ልብስ ለብሶ የጎጃምን ቀሚስ የጎንደርን ልብስ ለብሰው በበዓላት ቀን ቤተ ክርስቲያን ይሄዳሉ። ሰልጥነዋል። ይሄ የአማራ አበርክቶ ነው እኮ ነው የምለው።
ሁሉም ይሰለጥናል። አሁን እኛ ለምሳሌ ይሄን ለበስን፣ እርስዎ ይሄን ለበሱ።
አዎ ይሄ ራሱ የፈረንጅ ነው።
Introduce የሆነው አዎ ከእንግሊዝ ነው።
እንደውም
Exposure ኡ ነው እንጂ አማራ የተለየ አይነት ሰው ወይንም ሲፈጠር ተለይቶ የተፈጠረም አይደለም። እዚህ ሌላው ደግሞ የተለየ ቆይ አንድ ያው የተለየ አሪው የተለየ ኦሮምኛ ተናጋሪው የተለየ ሌሎቹ ከምባታ ሀዲያው የተለየ ከአማራው የተለየ በቃ ሲወለድ እንደዛ እንዲሆን ተብሎ የተፈጠረ አይደለም።
ይሄ አይደለም።
Exposure ነው፣ exposure ነው።
Okay exposure ነው፣
ስለዚህ በዚህ እንሂድና አማራ የሚሉት ዘር ነው ወይ?
exposure ነው ብያ።
እችን ብቻ መልስልኝ።
አማራ ራሱን
Race ነው ወይ? Race ወይም
አማራ race ነው ነገድ ነው እየተባለ በየመልኩ በየእንትኑ ይጠራል። ሰዎች ነገድ ነው ይላሉ፣ ዘር ነው ይላሉ። አቶ ተክለ ጻድቅ መኩሪያ በጻፉት መጽሐፍ ላይ አማራ አማራ ብለው ነው አማሃራ
ዘር ነው የሚሉት እርስዎ እኮ ዘር ሲሉ ብዙ ቦታ ላይ ሰምቻለሁ።
ዘር፣ አዎ ዘር የሚለው ዘር እንላለን።
ዘር ነው ብለን እንወስደው።
አዎ
ስለዚህ ዘር ማለት race ማለት ነው። Race ማለት biological ማንነት ነው። የሱ identity ወይንም የዘር race አለው ብለን ነው የምንወስደው ማለት ነው።
አዎ
እሺ ዘር ማለት ምን ማለት ነው እርስዎ?
ዘር ማለት ምን ማለት ነው? በሳይንሳዊ አነጋገር ዘር ማለት ምን ማለት ነው?
አዎ፣ ይሄ ዘር ማለት በሳይንሳዊ አነጋገር እኔ ethnologist አይደለሁም፣ anthropologist ም አይደለም። በባህላዊ አነጋገር የነ እከሌ ዘር ነው እየተባለ ሰው ከሚነገረው ከቋንቋው ተነስቼ ነው። ያንን አንተ የምትፈልገውን የቋንቋ አጥኚዎች scientific በሆነ ሁኔታ ተንትነው እንዲያስረዱ።
የተለየ ዘር ነው ነው የሚሉት።
የተለየ ዘር የሚለው በባህሉ የተለያዩ ዘሮች ዘር አንድ ዘር፣ ኦሮሞ አንድ ዘር፣ ወላይታ አንድ ዘር።
ከ85ቱ ከ86ቱ የተለየ ዘር ነው።
እኔ ብሔረሰብ ወይም ብሔር የሚለውን ስለማልፈልግ ነው። ሰዎች ብሔር ብሔረሰብ ይላሉ።
ዘር ነው፣ በተዘዋዋሪ ነው የሚሉት እንጂ ዘር ነው።
አዎ፣ ዘር ብዬ ነው የምጠራው። ብሔር ከተባለ እንደነሱ ብሔር ኢትዮጵያ ነች። በቃ አሁን በባህላዊ በቋንቋው ነው ቀደም ሲል በነበረው ብሔር ኢትዮጵያ ነች።
አዎ፣ ገባኝ ገባኝ። አዎ።
ብሔራዊ ቴሌቪዥን፣ ብሔራዊ ወታደር፣ ብሔራዊ ጦር፣ ብሔራዊ ሰንደቅ ዓላማችን ሲባል ብሔር ኢትዮጵያ በሚለው በፊት ስማር በዚያ መልኩ ስላደግኩ አሁን ወደ መንደር ወርጄ እያንዳንዱን ቋንቋ ተናጋሪ ብሔር እያልኩ ለመጥራት አእምሮዬ ስላልተቀበለው ይሄ አንድ ዘር ነው። ይሄ አንድ ቋንቋ የሚናገር የተቀራረበ ባህል ያለው አንድ ዘር ነው። ያም አንድ ዘር ነው። አማራ ራሱ አንድ ዘር ነው።
አማራ special ዘር ነው፣ ሲወለድ ገዢ መደብ ወይም እንዲገዛ የተፈጠረ ነው ብለው ያምናሉ?
Special ዘር የለም። አላምንም። ይሄ ጥያቄ አይገባኝም። ይሄ አይደለም።
እሺ፣ በጣም ጥሩ። እንግዳ
አማራ እንዲገዛ የተፈጠረ ዘር አይደለም፣ ግን አንድ ዘር ነው። ብዙ ቅርንጫፎች አሉ።
ምኑ ነው የገዛ? ምኑ ነው ሊያስገዛ የቻለው? ባዮሎጂው ዘሩ ነው እንዲገዛ ያስቻለው ወይስ ምኑ ነው?
አሁንም አማራ ብቻውን ገዝቷል ያልኩበት ጊዜ የለም።
ግድ የለም፣ ያው ቅድም ስለተስማማን ብዬ ነው።
አማራ ብቻውን አልገዛም።
ግን ገዛ ምንም ይሁን ምንም አማራ የሚባል እርሶ ብቻ አይደለም የሚሉት። አማራ የሚባለው ህወሓት መጥቶ አማራ ብሎ ያለው አለ፣ ይሄ ገዢ ነው ብሏል።
አማራ አለ ብሏል፣ ገዢ ነው አለ።
እና እርሶ ጋርም ቅድም ያው ገዝቷል በሚለው ተስማምተናል። እና
አይደለም፣ አይደለም፣ ገዝቷል። አማራ ብቻውን ገዝቷል አይደለም። አሁንም ይስተካከል።
አይ ቅድም እኮ እንደዚህ ስላሉ ይሆናል።
እንደሱ አይደለም። የወላይታ ገዢ መደብ፣ የሲዳማ ገዢ መደብ፣ የኦሮሞ ገዢ መደብ፣ የአማራ ገዢ
እንደ ኢትዮጵያ ገዢ እሱ local ነው ብለን እንወስደው። የተለያዩ ንጉሶች ነበሩ። ከዛ ንጉሰ ነገስት የሚባል አለ ብለን እንውሰደው። ግድ የለም።
አይደለም አንልም።
እንግዲህ እዛ እርሶ ታዲያ አማራ ነው ያሰለጠነ፣ አማራ እንደዚህ አድርጎ አመጣ እያሉኝ እኮ ነው።
ስምምነት የለም።
ስልጣኔ የሚጀምረው ደግሞ ካገዛዝ ነው በሚለው ደግሞ ተስማምተናል። ምክንያቱም አገዛዙ ለራሱ ሲል፣ ለራሱ ስልጣን ለማስጠበቅ ሲል በብዙ መልኩ ስልጣኔዎችን ከተለያየ በገበያም ግንኙነት ይሁን በዲፕሎማሲውም በተለያየም ሁኔታ ያመጣል ወደ ራሱ።
አዎ
አሜሪካም ያደገችው እንደዚህ ነው። አውሮፕላን ሲሰራ መጀመሪያ ለ defense ነው የተሰራው። ሬዲዮ ሲሰራ ለመጀመሪያ ለ defense ነው እና ከዛ በኋላ ነው ወደ ሲቪል የሚሄደው።
አዎ
ይሄ ምንም ችግር የለውም እኮ።
አለው ችግር። አማራ ብቻውን ገዢ መደብ ነው ብለህ በለኝ ነው አንተ የምትለው።
አላልኩም እኔ።
አማራ ብቻው አይደለም።
እርስዎ የሚሉት ብለዋል ከዚህ በፊትም። እሺ።
አማራ ለኢትዮጵያ ሕልውናና ለኢትዮጵያ አንድነት ለኢትዮጵያ ሉዓላዊነት የላቀ አስተዋጽኦ አበርክቷል ስል የአማራን ሕዝብ ነው።
አኮ
የአማራም አንተ ማንም ያምጣው አያምጣው ምንም ይሁን የአማራ ሕዝብ አበርክቶ በስነ ጽሁፍ፣ በስነ ስዕል፣ በሙዚቃ፣ አዎ የአማራ ዘር አበርክቶ ይበልጣል ነው እንጂ አማራ ለብቻው ገዢ ነው አላልኩም።
የአማራ ዘር ማለት ነው። አዎ፣ የአማራ ዘር።
አባጂፋር ከምኒልክ ጋር የተመካከሩ አባጂፋርም ገዢ ነው፣ እንደውም የከፋ ገዢ ነው። ጦናም ገዢ ነው። በኋላ ባሪያ እያመጣ እዚህ ሲሸጥ ከስልጣን ሻሩት እንጂ።
እሺ፣ okay
ስለዚህ አማራ የገዢ መደብ አለ ስል በመደብ በኢትዮጵያ የመደብ ትግል አለ፣ የመደብ ትግል አለ።
እኮ አዎ፣ ተግባብ። አዎ፣ የመደብ ትግል፣ የመደብ ገዢ።
አዎ የመደብ ትግል አለ።
ስለዚህ የአማራ ዘር እንደዚህ አድርጌ ባስቀምጠው የአማራ ዘር የኢትዮጵያ የገዢ መደብ ነበረ እንበለው።
In the meantime ከሁሉም ዘሮች የገዢ መደብ ነበረው።
ኢትዮጵያን እንደ ማስተዳደር ስልጣኔን እንደ ማምጣት ማለት ነው።
አይደለም፣ ከስልጣኔ ጋር ግንኙነት የለው።
እሺ፣ ወደዚህ እንሂድ።
ይህንን አንቀበልም።
እሺ፣ በሱ ነው።
የአማራ አበርክቶ ከሌላው ይበልጣል ስል ህዝቡን ነው፣ ህዝቡን ህዝቡን እየተገዛም ስልጡን ነው።
ግድ የለም፣ በቃ እሺ፣ ህዝቡ እኮ ህዝቡ ተገዢ ነው እኮ አቶ ታዲዮስ። ህዝቡ ተገዢ ነው።
እየተገዛም የላቀ ስልጡን ነው። የሞተ አይበላም፣ ጥንብ አንስቶ አይበላም፣ እባብ አይበላም።
Exposure ኡ ነው፣ exposure ኡ ነው። ያው ሃይማኖቱ መጥቶ ለሱ ደረሰው፣ ከዛ እየተላለፈ መጣ።
እሱ ምንም ይሁን ምንም ስልጡን ነው እየተገዛ።
ሲፈጠር አይደለም፣ ዘሩ ሳይሆን exposure ኡ ነው። ዘሩ ስልጡን አይደለም።
አማራ እኔ ዘሩ ብያለሁ እንደ ህዝቡ ነው፣ ህዝቡ ነው።
አይ ዘር ነው ስላሉኝ ነው። እሺ እንደዚህ
ግን አንድ ዘር ነው አማራ፣ ይህን አንክድም።
እሺ፣ የህወሓት ኢህአዴግን አገዛዝ ይደግፉ ነበር?
አልደግፍም።
ለምን?
ተዋግቼ የጣልኩትም እኔ ነኝ።
ለምን? ለምን?
የማልደግፈው ለምን?
አዎ፣ ምክንያቱ?
ኢትዮጵያን ለመበታተን የመጣ የሀገር ጠላት ነው።
እንዴት አድርጎ ነው የሚበታትናት?
እንዴት አድርጎ፣ እንዴት ምን ብዬ እንደ በሰፌድ አንስቼ ወይ በወንፊት እንዲህ እንዲህ ይበታትናል ብዬ ላሳየ?
System ኡ እንዴት አድርጎ ነው እንዴት ነው ሊበታትናት ያሰበበት መንገድ?
ያሰበበት ሳይሆን በታትኗል እንጂ።
እንዴት አድርጎ?
ኤርትራን 15,000 የትግራይ ተወላጆች እዛው ሞተው፣ የውሻ ሞት ሞተው ኤርትራን አስገነጠሏት። አንድ ነጥብ። ከገቡ በኋላ ደግሞ እያንዳንዱ ብሔረሰብ አንተ ሉዓላዊ የነበርክ ነህ፣ በአማራ የሚመራ ነፍጠኛ ሰራዊት ሉዓላዊ መንግስትነትህን እያፈረሰ የኢትዮጵያ አካል አርጎሃልና ካሁን በኋላ ከገዢው አማራ ጋር የሚያገናኝ ነገር የለም። በቋንቋ ተናገር፣ ባህልህን አሳድግ፣ ሃይማኖትህን አሳድግ፣ የስነ ልቦና አንድነት አንዱ ከሌላው ጋር እንዳይኖር ብሎ በታትኖታል። ምንድን ነው ይሄ? ግልጽ አይደለም እንዴ?
በምን መልኩ ነው የበታተነው?
በምን መልኩ? በዘረኝነት ይዘቱ፣ በዘረኝነት አቋሙ በታትኖታል። ይህን ጥያቄ የምትጠይቀኝ ራሱ በሰጠ ስነ ልቦናና አቋም ተመርተህ ነው። ገዢዎቹ የህወሓት ኢህአዴግ ባለስልጣናት ላይ በፈጠሩት መንገድ ገብተህ ነው አሁን የምትጠይቀኝ። ድሮ ቢሆን ኖሮ እንዲህ ያለ ሀሳብም አይኖርህም።
ልክ ነው። አሁንማ ነገሩ እንደዛ ነው። አሁን ዞሮ ዞሮ ምንድን ነው ያው የአማራ ዘር ገዢ መደብ ነበረ። ዘሩ ሳይሆን የሚገዛው አስተሳሰቡ ነው በሚል የተስማማን ይመስለኛል።
አስተሳሰብ አይደለ። አሁን አማራ ለብቻው ገዢ ስታደርገው አልቀበልም።
አይ ማንም ይሁን ማንም የገዢ መደብ ይምጣ ግድ የለም።
የአማራ ገዢ መደብ አለ፣ የወላይታ ገዢ መደብ አለ፣ የሲዳማ አለ።
ይሁን እንጂ
ሁሉም አንድ ላይ ተስማምተው ነው ኢትዮጵያን የገዙት። ግን ለባህላዊ ስልጣኔ ከማንም ባህላዊ ስልጣኔ don't forget ለባህላዊ ስልጣኔ ከማንም በላይ ትልቅ አስተዋጽኦ ያደረገው የኢትዮጵያን ዳር ድንበር ለማስከበር ከማንም በላይ ትልቅ አስተዋጽኦ ያደረገውና መስዋዕትነት የከፈለው አማራ ነው። የአንድነት ስነ ልቦናም የአማራ ነው። ሁሉም የኢትዮጵያ ሕዝብ ዛሬ የሚያደርገውን ከሚጠራበት ስም አንስቶ የወረሰው ከአማራ ነው። ለምን የራሱን ስም
ለምንድን ነው ከአማራ ብቻ የሆነበት ምክንያት?
ለምንድን ነው የበታችነት ስሜት?
አይደለም ጥያቄ፣ ለምንድን ነው ሁሉ ነገር ከአማራ የሚወረሰው?
ለምንድን ነው ያልከው? የአማራ አካሄድ፣ የአማራ አስተሳሰብ፣ የአማራ እምነት፣ የአማራ ባህል ከኔ ባህል ይበልጣል ብሎ እያንዳንዱ ዘር ራሱን የበታች አድርጎ አምኖ ነው የተቀበለው። ደሞም አማራጭ የቀረበ የተሻለ ስልጡን ነገር ከጎኑ ስለሌለ ይህም በእጁ የገባውን አምኖ ተቀብሏል። አሁን ግን የጎሳ ፖለቲካ ሲመጣ ያንን እንደ መጥፎ ነገር ቆጥሮ ሌላ
እንደዚህ አድርገን እንውሰደው። የአማራ አገዛዝ አልነበረም ብለዋል ብዬ ልውሰደው።
የአማራ የለም፣ አሁንም አይደለም። ለምን እዛ ላይ ትሽከረከራለህ? የአማራ አገዛዝ አልነበረም ሳይሆን ከሁሉም ዘሮች ገዢ መደቦች ነበሩ።
እንዲሁም የአማራ ገዢ
ኢትዮጵያን እንደ ኢትዮጵያ ነው አሁን የምናገረው።
እንደ ኢትዮጵያ።
እንደ ኢትዮጵያ ማለት እንደ ኢትዮጵያ መንግስት የአማራ መንግስት ወይም የአማራ አገዛዝ አልነበረም ብለን እንውሰድ።
እንደ ኢትዮጵያ መንግስት እንደ ኢትዮጵያ መንግስት ከጥንት ጀምሮ የአማራ አገዛዝ ለብቻው አልነበረም።
አዎ አዎ እኮ ገባኝ።
ሌሎች የገዢ
እንደዚህ አድርገን እንውሰደው እኮ ነው የምለው። ይሄን ካሉ የኢትዮጵያ ገብቶኛል።
አዎ ለብቻው የምትሏን ቃላት
ለብቻው አልነበረም የሚለው እንዳለ ሆኖ ምን ማለት አሁን ኢህአዴግ እንደነበረው ከዛም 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 አዋጦ የሆነ መንግስት አቋቁሟል ነው የሚሉት እርሶ?
ከሌሎች አዎ
ኢህአዴግ እንደተባለው ከጉራጌው ከሚባለው፣ ከትግራይ ከሚባለው፣ ከኦሮሞ ከሚባለው፣ እንደዚህ ከሚባለው አውጣጦ coalition ወይንም የብሔር መሰረት ያደረገ የብሔር ተዋጽኦ ወይንም የዘር ተዋጽኦ እንበለው አርጎ ነበር ሲገዛ የነበር ብለው ratio ነበረ ወይ እንደዛ አይደለም?
አይደለም፣ እንደሱ አይደለም መባል ያለበት። የልዩ ልዩ ዘሮች የአካባቢ ገዢ መደቦች ከህዝብ በልጠው ህዝቡን በየሰፈሩ ያስተዳድሩ የነበሩትን አሁንም አምቆ በመያዝ ገዢው አድርጎ ተባብሮ አሳምኖም ይሁን አስገድዶ
ማነው ያሳመነው? አማራው
ለጊዜው የበላይነትን የያዘው
እኮ አማራ ነው የበላይነት የያዘው።
በአንድ ጎኑ አማራ፣ በሌላ ጎን ሌላ ዘር ሊሆን ይችላል። ጦሩ ግን በአመዛኙ
ለምን ታዲያ አማራ አማራ ይላሉ አቶ ታዲዮስ? እርስዎ እኮ በአብዛኛው አማራ አማራ እያሉ ነው የሚናገሩት። ለምን ይላሉ? እንደዚህ ከሆነ ለምን ይላሉ?
አሁንም የቅድሙን ጥያቄ ነው የምትጠይቀኝ። ለምን ይላሉ ላልከው አበርክቶ ነው።
እኮ አበርክቶ በምን sense? በመንግስት ሆኖ ነው? በግሉ ሆኖ ነው ወይስ እንደ መንግስት act እያደረገ ወይም እንደ ንጉስ act እያደረገ ነው? እንደ መንግስት ሆኖ ነው ወይ አበርክቶ ነው?
ጥሩ ጥያቄ ነው።
ወይም አገዛዝ በአገዛዝ መልኩ ነው ወይ?
አሁን ወደ እኔ እየመጣህ ነው።
አዎ
አሁን ወደ እኔ እየመጣህ ነው። ወደ እኔ ጥያቄ ለምሳሌ ስነ ጽሁፍን እንውሰድ። ስነ ጽሁፍ ለኢትዮጵያ ያበረከተ ከአማራ ልጅ ሌላ አለ? ምናልባት ከትግሬዎች የተወሰኑ ይኖሩ ይሆናል።
አማራ ለምን ይነጥሉታል ነው የኔ ጥያቄ። አሁንም ለምንድን ነው ተነጥሎ እርስዎ የሚያሞካሹት? እንደዚህ ከሆነ ማለቴ ነው።
አዎ
እንደዚህ ከሆነ ከሁሉም የተውጣጣ መንግስት ወይም አንድ ንጹህ አማራ ዘር እንደ እርስዎ እንደሚሉት፣ እንደ ሳይንስ አይደለም ነው የማወራው። እርስዎ እንደሚሉት አንድ ንጹህ አማራ የሚባል ከሌለ አንዱ አማራ ዘር ይሆናል፣ አንዱ ከኦሮሞ ዘር ይሆናል፣ አንዱ ከትግሬ ዘር ይሆናል፣ አንዱ ከጉራጌ ዘር፣ እንዲህ ከተቀየጠ ለምንድን ነው አማራን አጉልቶ የሚናገሩት?
በጣም ጥሩ ነው። እነዚህ ገዢዎች አስተዳዳሪዎች ሊሆኑ ይችላሉ።
የትኞች
አሁን እነዚህ በአባታቸው በእናታቸው ኦሮሞ ወይ ሌላ ዘር
ንጹህ አማራ የለም እያሉኝ ነው። አሁን እኮ ወደዛ እየመጡብኝ እኮ ነው አቶ ታዲዮስ። እንደዛ ነው የምገነዘበው
አይደለም፣ አይደለም። ገዢዎች ነገስታትን ነው። እኔ ነገስታት በጋብቻ ከሌላው ጋር ይቀየጣሉ።
እኮ ነገስታትን። ስለዚህ አማራ መባሉ አግባብ አልነበረም ማለት እኮ ነው።
ነገስታት አይ አይደለም።
ኢትዮጵያዊ ቢባሉ አይሻልም ታዲያ?
ደግሞ አማሮችም አሉ። አማሮችም ገዢ መደቦች አሉ። ለምሳሌ መሳፍንት፣ መኳንንት አማሮች አሉ። ያው ገዢዎች ናቸው። መጀመሪያ መሳፍንት መኳንንት የሚለውን ለይተን እንመልከት። ከሌሎች ዘሮችም መኳንንት አሉ። የተቀየጡ ደግሞ መሳፍንት አሉ። ከአማራም ከሌላውም ጋር በጋብቻ
እንደዚህ ብለን እንውሰደው። ብዙ ጥያቄ አንድ ሶስት ጥያቄዎች አሉን።
ለምሳሌ ቀዳማዊ ኃይለ ሥላሴን ብንወስድ በአባቱ በኩል
በቃ ስለዚህ አማራ ለምን ይላሉ ነው እኔ እያልኩ የተቀየጡ እንደ ዘር ነው። አሁን እኔ ራሱ በሳይንሳዊ አነጋገር ሳይሆን እየተናገርኩ ያለሁት እኔ ራሴ በእርሶ አነጋገር ቅኝት ነው እየተናገርኩ ያለሁት።
በእኔ አነጋገር አዎ
አማራ ንጹህ አማራ የለም እያሉ ለምንድን ነው?
አይደለም፣ ንጹህ አማራ የለም አልልም።
አይደለም በአገዛዙ ላይ አልገዛም አላልኩም እኔ።
አዎ
አገዛዙ ላይ አማራ ገዢ ነበር ስለወት ከሁሉም የተቀያየጠ ነው አሉኝ።
አልኩ።
ስለዚህ ለምን አማራ እያሉ ያስነጥላሉ ነው እኮ እያልኩ ያለሁት።
አሁን ያውላ
አስነጥሎ ማስመታት ይመስለኛል አንዳንዴ። እርስዎ እንደዛ አስበው ላይሆን ይችላል፣ ግን ሌላው እንዲነጥለውና እንዲመታው።
አዎ
ይሄ እንደውም ከምን ጋር ይመጣብኛል መሰሎት?
አዎ።
አንድ ከዚሁ ጋር የባሩድ በርሜል የሚባል አንድ ሮማን ፕሮችስካ በ1938 በአውሮፓ አቆጣጠር ሲጽፍ ኢትዮጵያዊነት bondage አድርጎ ህዝቡን በጦርነትም እምቢ ስላለ፣ በጣሊያንን ስላሸነፈ የኢትዮጵያዊነት bondage ማለት ነው፣ ወይም አገራዊ ስሜት ማለት ነው። እምቢ ስላለው ምን የሚል አስተሳሰብ አመጣ? ምን ይላል? ላንብብሎት። አንዳንዴ ከዛ ጋር እየሄደ እየመሰለኝ
ይምሰል፣ ግድ የለም ያንተ አመለካከት።
አዎ። የኢትዮጵያ መንግስት ይላል አስተዳደር ላይ የሚታየው አሳዛኝ ጉድለት ይላል። በነገራችን ላይ ይሄ በእንግሊዝኛ ነው የተጻፈው፣ ግን ትርጉሙ በደበበ እሸቱ የተተረጎመ ነው። ሰውየው አንድ ኦስትሪያዊ ነው። ለምዕራብ አውሮፓ ለቀኝ ገዢዎች አዎ፣ እና ላንብብሎት።
ኢትዮጵያውያንን አንቋሽሾ ጽፏል። እሱ ተርጉሞታል አሉ።
የኢትዮጵያ መንግስት አስተዳደር ላይ የሚታየው አሳዛኝ ጉድለት በሀገሪቱ የኢኮኖሚና የባህል እድገት ላይ እስካሁን ያሳደረው ተጽዕኖ ነው። ገዢው የአማራ ብሔር ብሎ ይነጥለዋል። እና የአማራ ብሔር ለውጭ ኃይሎች ያለው ጥላቻ ለሁሉም የውጭ መንግስታትና ዜጎች አሳሳቢ ሆኗል ይልና የኢትዮጵያ ሕዝቦች ይላል የሚቀጥለው paragraph ላይ፣ የኢትዮጵያ ሕዝቦችና ነገዶች በዘር፣ በቋንቋ፣ በባህል ከኢትዮጵያ ገዢዎች ጋር ራስን በራስ የማስተዳደር መብት ተሰጧቸው ቢሆን ኖሮ ገና ድሮ የኢትዮጵያዊነት አስኳል ከውስጣቸው አውጥተው በጣሉት ነበረ ይላል። እና አሁን ይህም ራሱ አማራ ብሎ ይነጥለዋል እና ያን አገዛዝ ለሌሎች ለምሳሌ 85 ብንሆን አንዱ አማራ ዘር ቢሆን እንበልና 84ቱ እንዲነሳበት ነው የሚያደርገው የዚህ ሰው። ለምን አገዛዙ አዎ፣ አሁንም አማራ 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 ሲሉ ማለት ነው።
ጠላት ነው።
እርሶ አማራ አማራ ሲሉ እንደ ገዢ መደብ ያረጉትና አንድ ዘር ያረጉትና ንግግሮ ላይ እኮ ነው፣ ለእኔ confuse ስለሚያደርገኝ ነው። እና የአማራ ዘር ይሆንና ይኸው የአማራ ዘር ይሉና ስልጣኔ ያመጣ፣ እንደዚህ ያደረገ፣ እንደዚህ ያደረገ ተብሎ የ84ቱን value ያሳጣል ንግግሮ እና ስል ሌሎች ይቆጫሉ፣ እንዲናደዱ ነው የሚያደርግ።
እኔ confuse አያረገኝም።
አሁን እኔ አሁን ለምሳሌ እንደው እንበልና
አማራ ብትሆን
አማራ ብሆን ምናልባት ስሜተኛና foolish ከሆንኩ ማለት ነው፣ ቂል ከሆንኩ ወንዱ ጀግናው ልል እችላለሁ። እርሶ የሚናገሩት ወንዱ ልክ ነህ ምናምን የአማራው ልል እችላለሁ foolish ከሆንኩ። ነገር ግን
Foolish ሳትሆንም ልትል ትችላለህ።
አይ ስሜት ነው። ለምን ነግሮታለሁ፣ ለምን እንደዛ ነው። ሌላው ኦሮምኛ ተናጋሪ ኦሮሞ ነኝ የሚል፣ የኦሮሞ ዘር ነኝ የሚል፣ የትግሬ ዘር ነኝ የሚል ይናደዳል። እንደዚህ አድርጎ ተቋንሸሽን እንዲያደረግ እንዲያደረግ ለምን ይነጥላል? አሁን ይሄ አማራ ብሎ የሚያወጣው ከኢትዮጵያዊነት ለማስፈራረስ ነው። ለምን አማራውን ይነጥልና ሌሎችን እንዲመታ ያደርገዋል። እነሱ የኢትዮጵያ ንጉሠ ነገሥት መንግስት ብለው ነው የሚጠሩት እስከ ደርግ ድረስ።
አውቃለሁ።
የአማራ ገዢ መደብ ወይም የአማራ ንጉሠ ነገሥት ብለው አያውቁም። የኢትዮጵያ ንጉሠ ነገሥት መንግስት ብለው ነው የሚጠሩት። ግን አሁን አዎ ቆይ ያብራሩታል።
የኔ ይለያል ደግሞ።
ይሄ ግን ነጥሎ ነጥሎ ለመምታት ስለፈለገ የአማራ ገዢ መደብ ብሎ ነው የሚለው። ይሄ የኮሎኒያሊስቶች አገርን የማፍረስ አማራ የሚባል spot አድርጎ ሌላው እንዲነሳበት ማድረግና እርስ በርሱ የራሱን አስተዳደር እንዲመሰረት ህወሓት ይሄን ለማስፈጸም ተሸክሞ የመጣው አጀንዳ ጋር match ያደርግብኛል አንዳንዴ ሲናገሩ እና ይሄ ነገር እንዴት ያዩታል ነው።
ቆይ በጣም ጥሩ ነው ጥያቄ። እኔ ያልኩት እንዲጣመምብኝ አልፈልግም። እኔ ያልኩት ቀጥታ straight forward እንዲቀመጥልኝ ነው የሚፈልገው። ነገስታት ከሌሎች ዘሮች ጋር በጋብቻ ይገናኛሉ። የሚወለደው ልጅ ወንድ ከሆነ ዙፋን እንዲወርስ በተለይ በኩር ልጅ ይደረጋል። ከሌላ ዘር ጋር አይጋቡም ማለት አይደለም። የኔ አክብሮትና አድናቆት ለህዝቡ ነው። የአማራ ገዢ መደብ የለም አልልም። ገዢ መደብ ሲባል፣ የአማራ ገዢ መደብ ሲባል ግልጽ ይሁንልህ። ነገስታትን ብቻ፣ ልዑላንን መሳፍንትን ብቻ አናስብ።
የሚሾሙትም ጠቅላላ
ሚሾሙትም መኳንንቱ፣ አውራጃ ገዢ፣ ወረዳ ገዢ፣ የጦር መሪ፣ የፖሊስ አዛዥ፣ የጸጥታ አዛዥ፣ የአማራ ገዢ መደብ አለ። እነዚህም ግን አንዳንዶች በጋብቻ ከሌላው ጋር የተገናኙ የተዳቀሉ ሊሆኑ ይችላሉ። እንዲሁም ከወላይታም አለ የገዢ መደብ፣ ከሲዳማም፣ ከከምባታም፣ ከሀዲያም፣ ከኦሮሞም አለ። እኔ በመደብ ትግል አምናለሁ። እስከ ደርግ በነበረው በኢትዮጵያ የመደብ ልዩነት ነበረ። እስከ ደርግ የመደብ ልዩነት የሚለውን አጽንኦት
ይህን ካሉ ለምን አማራን ያጎላሉ እኮ ነው። ለምን ያጎላሉ? አሁን እንደሚሉት ከሆነ ማለት ነው።
አዎ።
ያ መንግስት ኢትዮጵያዊ መንግስት ነው ከማለት የአማራ መንግስት ነው ለምን ይላሉ ነው።
የተከበራችሁ አድማጮቻችንና ተመልካቾቻችን፣ ይህ ከኢትዮጵያ የሚተላለፍ ሰርች ቲቪ ነው። ሰርች ቲቪ በአማርኛ፣ በኦሮምኛና በእንግሊዝኛ ቋንቋዎች ሀገር አቀፍና ዓለም አቀፍ ችግር ፈቺ ምሁራንን በማሳተፍ ወቅታዊ የሆኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ መርምር በተሰኘ መርሃ ግብር ሳይንሳዊ የምርምር ጽሁፎች፣ ጠንካራ ሙግቶችና ዜናዎች የሚቀርቡበት መድረክ ሲሆን ዓላማውም የዜጎችን ግንዛቤ በማሳደግ የተሻለ የኑሮ ደረጃ እንዲመርጡ ማገዝ ነው። ስለዚህ በሰርች ቲቪ የሚቀርቡ መሰናዶች ሁሉ በፍጥነት እንዲደርሷችሁ subscribe እና like አድርጉ። በቅድሚያ እናመሰግናለን። አሁን መርምር የተሰኘው የአማርኛ መርሃ ግብራችን ተጀመረ። ሰርች ቲቪ የሳይንሳዊ መረጃ ማዕከል።